ድራማ ክፍል 37 ሉላ ከቤት አምልጣ ወደ ሞገስ ብትመጣም ዝና የትም አትሄጂም አንቺ የኔና የኔ ብቻ ነሽ በማለት ዝናና ሞገስ ግብ ግብ ፈጥረዋል። ሞገስ ከእንግዲህ እንኳን 9 ዓመት አስገድደክ ተጫውተክባታል። ከእንግዲህ እኔ አልለቅክም፣ ለሉላ መስዋዕትነትን እከፍላለሁኝ ብሎ በስለት ዝናን ወጋው። ዝና ያኔውኑ ራሱን ስቶ ወደቀ። ብሩክና ሉላ በጣም ደነገጡ። ለኤፍራታ የሞገስን ፋይል አጣሪልኝ ከመሀሌት ጋር እንዳለ ፋይሉ እውነት አጣርተሽ ታመጣሽልኝ፣ ሌላ ቦታ ኮፒ ካላስቀመጠች ዳጎስ ያለ ገንዘብ እንሰጥሻለን ብሏታል። ኤፍራታም አይ ብሩክ፣ ይሄ ጉዳይ እህቴን የሚጎዳ ነገር ተሆነ ግን አላደርገውም፣ ጉዳዩ ደግሞ የሞገስ ነው፣ ያንተ ቢሆን እንኳን ችግር የለውም እያለችው ነው። ኤፍራታ ለእህቷ ሄዳ ብሩክ ያለኝን ብትሰሚ ማመን አትችይም፣ አንቺን ቤት ውስጥ አስቀምጦ ከኋላሽ ግን ጉድጓድ እየቆፈረልሽ ነው ያለው እህቴ ልትጠነቀቂ ይገባል ብላታለች። ምንድን ነው ንገሪኝ፣ እንዳትፈሪ፣ ዛሬ ልቤ ልባችንን ማውራት እንችላለን፣ ቤት ውስጥ ደግሞ ማንም የለም እያለቻት ነው። ብሩክና ምሳሌ የት ሄደው ነው ብላ ብትጠይቃትም ዛሬ ሆስፒታል checkup ስላላት ሄዳለች። ቅድስትስ አለቻት ኤፍራታ። እሷማ ሚስት ሆናለች አይደል? አንቺም እሷን ማስወጣት አቅቶሻል። አይዞሽ እህቴ አሁንም እጅ እንዳትሰጪ እያለች እያበረታታቻት ትገኛለች። ይኸውልሽ የሞገስ ፋይል ማህሌት ጋር እንዳለ አጣርተሽ እውነቱን ተነገርሽኝ ዳጎስ ያለ ገንዘብ እንደሚሰጡኝ ነግረውኛል። አንቺ ግን ፋይሉን አስቀምጠሻል እንዴ ብላ ስትጠይቃት አዎ ሌላ ቦታ ኮፒ አድርጌዋለሁ እና አንቺ ምን ልታያቸው አስበሽ ነበረ አለች ማህሌት። ኤፍራታም አይ እኔ ፋይሉ የለም ብዬ ገንዘቡን ተቀብለን እንጠቀምበታለን ስትላት አራዳ እኮ ነሽ የኔ እህት ጎበዝ፣ እንደዚህ እያደረግ እናጃጅላቸዋለን እነኚህ ጅሎች ብላለች ማለት ነው። ሞገስና ብሩክ ተገናኝተው እያወሩ ባሉበት ሰዓት ለኤፍራታ ነግሬያት ፋይሉን እንዳለ እንድታጣራልኝ እሱንም ደግሞ ገንዘብ እንደምንሰጣት ቃል ገብታልኛለች ብሎ ነገረው። ሞገስ ግን ብሩክ ኤፍራታን ማመን የለብንም፣ መሀሌት ደግሞ ኤፍራታን ስለማታምናት ይሄ ጉዳይ ግን የማይሆን ነገር ከሆነም ምንም እንዳያሳስበክ መሀሌት እኔ ጋ አንድ የጨዋታ ካርድ ስላለ በሱ እንይዛታለን እንዳታስብ፣ የኔም ያንተም አይን እያየ እቺ ልጅ መሞት የለባትም። የአይንክ ብሌን እንደ አይንክ የምትሳሳላት የምሳሌ የሃይማኖት አደራናት ብሎታል ሞገስም። ብሩክም ጓደኛዬ ከልብ አመሰግናለሁ። ያው እኮ ፍርድ ቤቱ ብትከራከርም ንብረቱ እንደማይገባት መሀሌት ጠንቅቃ ታውቀዋለች። ግን ቀን በቀን ምሳሌ እየታመመችና እየከሳችብኝ አስተሳሰቧም ሁሉ ነገሯም መልኳም አነጋገሯም ወደ እናቷ ሄዶብኛል። እንደ እናቷ እንዳላጣት እፈራለሁኝ ሞገስ። ምሳሌ ተሞተች ግን መሀሌትን እጨርሳታለሁ ብሎታል። ንብረትም ቤትም ለእኔ ምንም አይደለም። አንድ የምኖርለትና የምጓጓላት የነበረችው ልጄ ናት እያለው ይገኛል። ሞገስም አይዞክ ምሳሌ አትሞትም ብሎታል ማለት ነው። ሞገስ ወደ መሀሌት ጋር ሄዶ እውነት አንቺ ብሩክን ከሰሽ ታሳሰርሽው፣ እኔ ደግሞ ፋይሉ የራቁት ቪዲዮሽን እለቅብሻለሁ ነበር ያላት። መሀሌት ግን ምን ነው አሁን ናፍቄክ ነው እንደመጣከው? ተናፈኩክ፣ ና እንግባ እናንተኛ ማንም የለም ለዛን የመጣከው እያለችው ነው። ሞገስ ይቅር ይበልሽ ፈጣሪ፣ ከዚህ በፊት ራሱ ተሳስቼ ያደረኩትን ለፈጣሪ ንስሐ መግባትን እፈልጋለሁኝ። እሱን ግን እንዳታስቢው እንደ ኮርማ ዝም ብሎ የሚጋደመው ሞገስ ሞቷል። አሁን አዲስ ሞገስ ነው የተወለደው እያላት ይገኛል። አንተ እኮ ምቀኝን ጠላቶችን ስታሳድድ እንጂ መልካም ነገር ስትሰራ ደግሞ አያምርብክም፣ እንዳታስበው ብላ አስፈራርተዋለች። ሞገስ ነግሬሻለሁ፣ እሱ ተከሶ የታሰረለት የአንቺን ፋይል ይወጣል፣ ቤተሰብ ያየዋል፣ ጓደኛ ያየዋል፣ መውጫ መግቢያ ሱቅ መሄድ ታጫለሽ። በአምስት በረኪና ራስሽን ስታጠፊ ያኔ እኔ ደግሞ ንብረቱን ተከራክሬ እወስደዋለሁ ብሏታል። መሀሌት ምንም ብትለኝ እኔ ብሩክን ከማሳሰር ወደ ኋላ አልልም እያለችው ትገኛለች። ዳጣ የሞገስን ሕይወት ከዝና አትርፋለታለች። እቤት ውስጥ ሞገስ አለ፣ እሱ ደግሞ ከእሱ ጋር ነው የመጣሽው፣ ስለዚህ መናገር አለብሽ ብሎ ዳጣ ለሽጉጥ ቢተኩስም ዳጣ ግን እሽጣሬን አታምጣው ዝና ብዙ አንተ እኮ የትም ቦታ የምትፈራ ሰውነክ እነግር ካለው እንዳገለኝ አልወለድኩም እኔ ደግሞ ሌባ አይደለሁም እያለች በራሷ ሰዓት ስትለፈልፍ ዝናም በይ ተናገሪ እንዴ ሉላ ለምንድን ነው ዝም የምትይው? ንገሪው እንጂ እህትሽ አይደለሁ እንዴ እህትሽ ልጅ አይደለሁ እያለቻን ነበረ። ሉላም አው ዝና እሷ ምንም አታውቅም ተዋት ባለችው ሰዓት ግን የቤቱን ቁልፍ ተቀብላት ከፍታ እየሮጠች ወጣለች። ዝና ብዙም ዳጣን ሲያሳድድ ሞገስም ከቤት ማምለጥ ችሏል። ህይወቱን ያዳነችላት ዳጣ ናት። ዳጣም ደግሞ እኔ ነኝ ያዳንኩክ ትቀጣለክ ብላው ነበረ። ሞገስ እቀጣለሁ የፈለግሽውን ነገር ብሏታል። በጣም ነበረ ደስ ያለው። እንደ ዳጣ ለብሩክ እንዴት እንደሚያስፈራ እኮ ሉላ 9 ዓመት እንዴት እንደተቀመጠች በጣም ገርሞኛል፣ በጣም ነው ያሳዘነችኝ እያለችው ብትነግረውም ዳጣ እስኪ ዝም በይ እኔ ለልጄ ሳስቼ ነው እንጂ እሱ እንኳን አያሸንፈኝም ነበረ፣ የማታውቂው ብዙ ታሪክ አለ ብሏታል። አሁን ጉዳዬ ስለ ልጄ ስለሆነ ከማንም ጋር ጸብ እንዲኖረኝ አልፈልግም። ልጄ ደግሞ ቀን በቀን እያመማትና ቀን በቀን ሰውነቷ እየከሳ ነው ያለው። ልጄን እንዳላጣ ትፈልጋለሁኝ። ቤት ውስጥ ያለውን ነገር አንቺ ተቆጣጠሪልኝ እያላት ይገኛል። ዳጣም ምንም ችግር የለም ኪድዬ፣ አንዱ የፈጠራት አምላክ አለ ለምሳሌ።